ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው አለው። እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው ከኔ ጋር። እናንተ እንዴት ናችሁ? ሰሞኑን ያው ቪዲዮ እንትን አላልኩም፣ ሩቅ ይመስላል አይደል? እንደ 5 ቀን ነው ግን ሩቅ ይመስላል። እና እንዴት ናችሁ? ሁሉ ሰላም ነው። ፀጉሬን ባለፈው ጊዜ እንደዚህ ሰርቸው ነበር። በዚህ በከንቱ moisturizing curly activate cream የሚለው በዚህ ሰርቼ ነበረ። እስኪ በዚህ ብቻ ነው የሰራሁት እንየው ብዬ ነው ከእናንተ ጋር ለመፍታት ስንፈታው እንየው ብዬ ነው። በተረፈ እንዴት ናችሁ? ብቻዬን ከመሆን ብዬ ነው። ይሄ 3 ቀኑ ነው ከተሰራ። ከዛ በኋላ ሶስት አይነት ቅባት ይዣለሁ። አንድ አይነት ነው ግን ሶስት ነው እቃው። ያው አንዱ አንዱ ያሳየኋችሁ ነው። እንዴት እንደሚያምር ላሳያችሁ ብዬ ነው። የዚህ የ activate cream ኡ የዚህ moisturizing activate curly activate cream የሚለው smooth add shine and define curls ነው የሚለው እዚህ ጋር እና በጣም ቆንጆ ነው እንዳሉትም ይኸውላችሁ ያምራል በጣም ልስላሴው፣ ጥቁረቱ እና curly ነቱ በጣም ያምራል። እኔ ወደ ታች እንደዚህ ስሰራ የሆነ ነገር አድርጌ ነው የምወጣው እንጂ በጣም ነው እንትን የሚለኝ። ከዚህ ግንባሬ ትንሽ ስለሆነ ትልቅ ግንባር ስለሌለኝ እና የሆነ ነገር አደርጋለሁ ግንባሬ ላይ እና ፊት ለፊቱን የሆነ የሚያስጠላ ዲዛይን ከሆነ የሆነ ግንባር ላይ የሚደረጉ እንትኖች አሉ አይደለ? ብዙ ጊዜ ሳደርግ ካያችሁኝ እሱን አድርጌ ነው የምወጣው ማለት ነው። ያው ያምራሉ። ያው ፀጉራችንን ይጠብቀዋል። ዊግ ምናምን ከላይ ከማድረግ የሌላችሁን አልቃወምም። ፀጉራችሁ የሳሳ ስትወጡ የሚያሸማቅቃችሁ ምናምን አልቃወማችሁም። እኔ ዊግ በራሴ ስለማልወድ ነው እና ብዙ ስለሆነ ፀጉሩም እሱ ላይ ምኑ ላይ ይደረጋልም እና በዛ ላይ አልወድም ዊግ ፀጉር ማለት ነው። በጣም በዘመኔ አድርጌው በማላውቀው እሱ ነው። ወደፊትም እግዚአብሔር ይጠብቀኛል አላደርግም እና ፀጉራችን ባለን ነገር መንከባከብ ይሻላል ዊግን ከማድረግ ማለት ነው። ብዙ ነገር አለው ፀጉሩ ማድረጉ ብቻ ሳይሆን ብዙ ከሱ ጋር የሚመጣ በጣም ብዙ ነገር አለና ተጠንቀቁ እህቶቼ። እኔ በግሌ ያየሁት ነገር ስላለ ነው ስለ ፀጉሩ ጉዳይ እንደዛ ምላችሁ፣ ሰው አውርቶኝ ምናምን ሳይሆን እኔ በግሌ ያየሁት ነገር አለ። ለዛ ነው እግዚአብሔር የገለጸልኝ አንድ ሚስጥር አለና ባታደርጉ መርጣለሁ። የምታደርጉም ካላችሁ በጣም መጸለይ ያስፈልጋል። ጸልዩ እላለሁ። በርቱ። ከባድ ነው ያው ጀጅ ማድረግ ይከብዳል፣ ግን በጸሎት በኃይል መበርታት አለብን ማለት ነው። የሚገርም ነው በጣም ልስላሴው እንዳሉትም ለስላሳ ነው፣ እንደተናገሩትም wavy የሆነ curl ነው የሚሆነው እና በጣም የሚያምር እሳት ከምታስነኩት እንደዚህ አጥበን እንደዚህ ብናደርገው more ያምርልናል ማለት ነው እና እሳት ከምናደርገው ይልቅ በተፈጥሮ አሉ መጠቅለያዎች ምናምን አሉና በእነሱ እረፍት ካልሰጠነው ፀጉራችን ፈጽሞ ደህና ሊሆን አይችልም። እረፍት ይፈልጋል፣ moisturizer ይፈልጋል በደንብ። ያን ስላችሁ ቅልጥልጥ በሉ አይደለም፣ just መጠነኛ የሆነ moisturizer ያስፈልገናል። እንደዛ እያደረግን መንከባከብ ነው እና ስፖርት የጀመራችሁ አላችሁ ስላችሁ walking ራሱ እኮ አንድ ስፖርት ነው። ቀስ ብላችሁ walk ማድረግ ልመዱ። Walk ማድረግ ዝም ብሎ አንድ 30 ደቂቃ፣ ከዛ ቀስ እያሉ 40 ደቂቃ፣ ቀስ እያሉ ወደ 50 ደቂቃ ቀስ እያሉ ወደ አንድ ሰዓት መልመድ ቀስ እያላችሁ ጂምን ባትገቡ በእግራችሁ walk አድርጉ ልጆቻችሁን ይዛችሁ እና በጣም ትልቅ ለውጥ ታያላችሁ። በጣም ትልቅ ለውጥ ነው የሚታየው። እንደውም ጂም ቤት ተዘግታችሁ walk ከምታደርጉ ይልቅ ንፋስ፣ ንጹህ አየር እየተቀበላችሁ walk የምታደርጉት በጣም ይበልጣል ይላሉ በጥናት ያረጋገጡ ሰዎች። ምክንያቱም ንጹህ አየር ነው ውጭ የሚገኘው፣ ጂም ውስጥ ያለው ግን የታመከ አየር ነውና ምክ ያለ አየር ነውና ስንቱ እዛ እንትን ይለዋል፣ ያልበዋል፣ ምን ይለዋል። በቃ በጣም ብዙ ነገር ነው ያለው ጂም ውስጥ። ግን ራሳችሁን ከመግባታችሁ በፊት ምናምን ራሳችሁን ማለማመድ በውጭ በኩል ማለት ነው። በጣም ደስ የሚል ክሬም ነው ያላችሁ። ልስላሴው እንዴት አድርጌ ላሳያችሁ። እንደዚህ ልስልስ ሲል ፀጉራችን ደስ ይላል በጣም። ደግሞ እኔ የማሳያችሁ ነገር በጣም affordable የሆነ ነው። ይህን ያክል በጣም ከባድ የሆነ አይደለም። ዋጋው ውድ የሆነ ምናምን አይደለም። ውድ የሆኑ አሉ። ይሄ ግን ማንኛውም ሰው ሊገዛው የሚችል ነው ማሳያችሁ እንድትጠቀሙበት ማለት ነው። እና በዛው ጤናችንን ፀጉራችንን ከላይ ብቻ ሳይሆን ከውስጥም እንደምላችሁ ሁል ጊዜ ውሃ በደንብ እየጠጣ። ሙቀቱ እንዴት ነው? እዚህ ጋር ሙቀቱ ተውት፣ በጣም ነው የሚያስጠላ ሙቀቱ እዚህ ሀገር። እና በቃ ኢትዮጵያ ያላችሁ ታድላችኋል። እግዚአብሔር በሌላው በሌላው ነገር ባታርፉም ባናርፍም እዚህም ያለ ነው ያው ነን። ምንም የተለየ ነገር የለንም። በሀሳብ እዛ ስለሆነ ሁልጊዜ በጸሎት በሀሳብ እዛ ስለሆነ ያው ነን እና እግዚአብሔር ሰላሙን ያምጣልን ላለሁኝ። በደንብ ልጨርሰውና ከዛ የምቀባውን ነገር ከውስጥ scalp ኡ ላይ የምቀባውን አሳያችኋለሁ። የሀገሬ ልጆች ጠብቁኝ። Okay የሀገሬ ልጆች ተመልሻለሁኝ። የ castor oil ልዩነቱ ዋናው ቪዲዮ ዛሬ ልነግራችሁ የፈለግኩት ማለት ነው። ከዚህ በፊት የ argan oil ልዩነታቸው የፈትቸው ቆንጆ ሆኗል ማለት ነው። በጣም ልስላሴ የእውነት እግዚአብሔርን እንዴት ደስ እንደሚል ስትነኩት ልስላሴ በጣም ነው ደስ የሚለው እና argan oil ልዩነቶች አሳይቻችኋለሁ። ለማስክ የሚሆን ብቻ like አታደርጉም እንጂ ብዙ አሳይቻችኋለሁ። ያው ሌላው ግን subscribe ያለው ያው ይሰራበታል። ከኔም አይተው ሊሰሩ ይችላሉ። ምክንያቱም የምናገረው እውነት ስለሆነ ማለት ነው። Like ብታደርጉ እና subscribe ብታደርጉ እኔንም ሌሎችንም ትጠቅማላችሁ። የሀገሬ ልጆች እናንተ የምትጠቀሙበትን ነገር ካሳየኋችሁ ለእኔ እንደ thank you እንደማለት ነው፣ አመሰግናለሁ እንደማለት ነው። እና በጣም መልካም እህቶች አላችሁ። እግዚአብሔር አምላክ ይባርካችሁ እላለሁ። ስለ እናንተ እግዚአብሔርን አመሰግናለሁ። ባላችሁበት ሁሉ መልካሙን ነገር ይግጠማችሁ። በእውነት ከልቤ ነው የምነግራችሁ። እና ይሄ castor oil አለ እዚህ ጋር ነግሬያችሁ ነበር፣ የ argan oil ልዩነቱን ማለት ነው። እነኚህ castor oil አሉ፣ ከዚህ በፊት አሳይቻችኋለሁ። አሁን ይሄ castor oil ይሄ ማለት ነው። ይሄ rosemary Jamaican black castor oil ይላል። ይሄ ማለት ነው። ይሄ Jamaican castor oil ይሄ ማለት ነው። ይሄ ለአንድ ሰዓት ግፋ ቢል ለ2 ሰዓት ፀጉራችን ላይ አድርገነው በሌላም በ banana አድርገን አቮካዶ፣ ሙዝ አድርገን አብረን ፈጭተን ይሄን ከኮኮናት ጋር አብረን መስራት እንችላለን። እሰራላችኋለሁ ቪዲዮ። እና ለአንድ ሰዓት ግፋ ቢል 2 ሰዓት ፀጉራችን ላይ ቆይቶ መታጠብ የምንችለው ነው ማለት ነው። እና ኮኮናት ወይም አቮካዶ የሆነ ነገር ተቀቡ ስትባሉ ዝም ብላችሁ አትቀቡ። አሉ ፀጉራችን ላይ ምንተዋቸው። ለምሳሌ እንደዚህ አይነት ይሄ አሳይቻችኋለሁ ብዙ ጊዜ። ይሄ Jamaican mango lime black castor oil ይላል። ይሄ 100% natural ነው የሚለው እንደዚህ አይነቱ ማለት ነው። ታገኙታላችሁ። 100% natural ይላል ከታያችሁ። ይሄ ግን ፀጉራችን ላይ ተቀብተን ምንተወው ነው። እንደው ላሳያችሁ እኔ እዚሁ ማለት ነው። እና ይሄም እንደዛው ነው። ይሄ ደግሞ black castor oil coconut ጋር ማለት ነው።
Mango lime coconut ይላል። ይሄም ማለት ነው አንድ አይነት ምርቶች ናቸው እነኚህ በተለያየ ዲዛይን ማለት ነው። እና እነዚህን ፀጉራችን ላይ ማስቀረት እንችላለን፣ መታጠብ አይገባንም ማለት ነው። እና ምን አደርጋለሁ መሰላችሁ? ይሄንን ከ carrot oil ጋር ይኸው 99% natural ይላል እዚህ ጋር። ከፈለጋችሁ ግን carrot ኡን oil ኡን ራሱ አብረን እንሰራለን፣ አሳያችኋለሁ። ከዚህ ጋር ቀላቅለዋለሁ ማለት ነው። ምክንያቱም castor oil ትንሽ thickness አለው አይደል? ወፈር ይላል እና እዚህ ጋር ቀላቅለዋለሁ ከ carrot oil ኡ ጋር። የዛን ያክል ይበቃኛል። እና በፍጹም እንደዚህ አይነቶቹን ፀጉራችሁ ላይ እንዳትተዋቸው። Reason አላቸው ወይ ያሳክካሉ ቢቆዩ ፀጉራችን ላይ፣ ለዛ ነው አታቆዩአቸው የሚሉት ማለት ነው። Reason አላቸው፣ እነሱ የሰሩት ሰዎች reason አላቸው ማለት ነው። እና ይሄን ግን እንደዚህ mix አድርጋችሁ ችግር የለውም፣ በባዶም ሊሆን ይችላል። Not big deal፣ ትልቅ ነገር አይደለም። ስትፈልጉ carrot oil፣ ስትፈልጉ ሌላ oil፣ የሆነ ቀለል ያለ oil የለም፣ ቀለል ያለ oil አድርጋችሁ፣ የሚገርማችሁ ይሄን እንደዚህ አድርጋችሁ እንደዚህ ይተፋል ራሱ ሰው። በጣም አሪፍ ነው ለመቀነስ ምናምን፣ ወይ ደግሞ እጃችን ላይ አድርገን እንደዚህ thick ነው ግን ያንኛው ምን ያደርገዋል? Thick ነቱን ትንሽ ይቀንሰዋል እና ቆዳችን ልክ ድርቅ ሲል በጣም ነው የሚያስጠላው። እንደዚህ አድርገን እንደዚህ እናደርገዋለን። አንደኛው ደግሞ የ carrot oil ጥቅም ምንድን ነው? End ኡ ማለት ነው። መጨረሻ ላይ ይሄ ፀጉራችን የለም ይሄ መንታ ፀጉር እንዳያወጣብን በጣም ይረዳናል። መንታ ፀጉር እንዳያወጣ ይረዳናል። እና እዚህ ጋር ቀላቀልኩታል ላሳያችሁ። እዚህ ጋር የቀላቀልኩትን እንደዚህ አድርጌ ይረዳናል መንታ ፀጉር እንዳያወጣ እና ለልስላሴ እንዳይሰባበር ምኑን ልበላችሁ ለብዙ ነገር ይጠቅመዋል። እና እንደዚህ አድርገን ብንሰራው በጣም ቆንጆ ለውጥ ታያላችሁ። ለእድገቱ ለጥንካሬው አንዳንድ እንትን ይላል፣ ምንድነው ስሙ፣ ፀጉሩ ጫፍጫፉ አንዳንድ ጊዜ ይወጣል። ደግሞ ይሄ common ነው። ይሄ ፀጉር ይወጣ ብላችሁ እንትን አትበሉ። ፀጉር ሊወጣ ይችላል። ራሱን እያደሰ ሊሆን ይችላል። ብቻ እንትን አታድርጉ። ወዲያው የሆነ ጭንቀት ውስጥ አትግቡ። ለማቆም በ rosemary በልዩ ልዩ ነገር መታገል ነው እንጂ ጭንቀት ውስጥ አትግቡ። የባሰ የባሰ እንዳይነቀል። ጭንቀት በጣም መጥፎ ነው። ጭንቀታችሁን ለእግዚአብሔር ስጡ። እንደዚህ አድርጌ መልሼ ጉንጉን አደርገዋለሁ ማለት ነው። የሀገሬ ልጆች በደንብ እንደዚህ ካደረግኩ በኋላ አሁን ይህም ትንሽ ያስፈልገዋል እና የ castor oil በፍጹም ተቀብተው የማይቀሩ oil ኦችን ፀጉራችሁ ላይ እንዳታደርጉ። እንግዲህ ከኔ ስህተት እኔ ያረምኩትን ነገር ለእናንተም ይጠቅማል ብዬ ነው ያመጣሁላችሁ። ከዚህ በፊት argan oil ነግሬያችሁ ልዩነቱን hopefully አይታችሁታል ማለት ነው። እና ይሄን ቪዲዮ like፣ share፣ subscribe አድርጉ እና አደራ የሀገሬ ልጆች ሁሉንም ነገር ጭንቅላታችሁ ላይ እንዳታረጉ እያያችሁ እያነበባችሁ ላለሁኝ እና እነዚህን ፎቶዎቹን በደንብ አስገባላችኋለሁኝ። ፎቶ ላይ ወይም screen ኡ ላይ ሁለቱም ላይ አስገባላችኋለሁ እንድትጠቀሙ ስለምፈልግ ነው። በጣም አመሰግናለሁኝ ስለምታዩ፣ ስለምታበረታቱኝ፣ ስለሁላችሁም እግዚአብሔር ይባርካችሁ። በጣም አመሰግናለሁ። እንግዲህ እኔ እንደዚህ ነው ለልጄም ለእኔም እንደዚህ ነው የምንከባከበው ማለት ነው። ተባረኩልኝ። በሌላ ቪዲዮ እንገናኛለን። ሰላም ቆዩኝ።